አንዴ ይህን ተከታተለን እንመለስ።
ወንድሜ ስማኝ፣ አዳምጠኝ። እሱ ያመጣውን እሱ ይመልሰዋል። ማንም ምንም አይሰራ። ወንድሞቼ በጌታ በኢየሱስ ስም ዛሬ መዳን ቀን ነው። ያመነ ይድናል፣ ያመነ ይድናል። እመን፣ ጌታን ተቀበል። በጌታ በኢየሱስ ስም ትድናለህ። የመንግስተ ሰማያትን ወንድሜ አባቴ ሰላም ነው፣ እንዴት ነህ? ዛሬ መዳን ቀን ነው። ጌታን ተቀበል፣ ጌታን ተቀበል።
ምኑ ነው የምቀበለው?
መንግስተ ሰማያትን ትወርሳለህ። ጌታን ተቀበል። ያመነ ይድናል። ወንድሜ የሰማኝ ነው። ያመነ ይድናል። ጌታን ተቀበል።
ተወኝ አንተ ሰው።
ምዕራፍ 4 ኢየሱስ ክርስቶስ ከኔ ጋር። ወንድሜ ወንድሜ ስማኝ፣ አዳምጠኝ።
የእንጭቅልሽ።
Wow፣ የሚገርም! ሁለት ጥቅስ እንኳን ሳታቅ፣ ሁለት እላለሁ እኔ ደግሞ፣ አንድ ጥቅስ እንኳን በትክክል ሳታቅ እንደዚህ ስትናገር አልከበደም? ምንም አልከበደም? አንተ አላወቅክም እንጂ ይህንን ስም ለመቀለድ በሞከርክ ቁጥር ወደ ሞት እየፈጠንክ ነው። ወደዛ ጠጋ እያልክ ነው። ሲጀመር እንደዚህ አይሰበክም። እንዳንተ የሰዎቹን አፈ ታሪክና የሆነ ተረት የጻፍኩት ማስታወሻ ይዤ ሳይሆን የእግዚአብሔርን ቃል ይዤ እናገራለሁ። መጽሐፍ ስናገር ዮሐንስ ወንጌል ምዕራፍ 3 ቁጥር 18 ላይ እንዲህ ብሎ ይናገራል። እርሱ የሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁኑኑ ተፈርዶበታል ይላል የእግዚአብሔር ቃል። አሁን የተናገርከው ቃል ይህ ቀልድ ፍርድ ይዞ እንዳይመጣ በኢየሱስ እመንና አምልጥ። በጣም የገረመኝ ነገር comment section ላይ ገብቼ እያነበብኩ ነበር። ጀግና፣ የጀግና ልጅ እንዲህ ነው፣ ጀግና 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 የጀግና ልጅ የሚል በጣም ብዙ comment እያነበብኩ ነበር። እንዳንተ ዱላ አንስቶ የሚደበድብ፣ ክፉ የሚናገር፣ የሚሳደብ እኛ ሰፈር ጀግና አይባልም። ከሽንፈት ወለል በታች ናቸው። የእኛ ሰፈር ጀግኖች እነዚህ ናቸው። ወደ ሞት፣ ወደ ጥፋት፣ ወደ ሲኦል እየሄደ ያለውን ሰው የእግዚአብሔርን ቃል ተናግሮ አስረድቶ ወደ ሕይወት የሚመልስ እኛ ሰፈር ጀግና ይባላል፣ ብርቱ ሰራዊት ይባላል። አንተ እንደምትናገረው መምታትን፣ መደብደብን፣ ክፉ መናገርን እንደ ጀግና የምንቆጥር ሰዎች አይደለንም። አሁን ከሞት መንደር ከሲኦል ይህንን ቃል ተናግሮ አስረድቶ ወደ ኢየሱስ ማምጣት ነው እኛ ሰፈር ጀግንነት። የስድብና የተንኮል አፍ ለአውሬ ነው የተሰጠው። የአውሬ መንፈስ ካለብህ ትሳደባለህ፣ ክፉ ትናገራለህ። አሁን እንደዚህ ማስታወሻ ይዘህ ምናምን የቀለድከውን ሰውዬ ብትሞት ወዴት ነው የምትሄደው ብዬ ብጠይቅ እሱም ጌታ ያውቃል ይላል። አየህ፣ ልዩነታችን እኮ እዛ ጋር ነው። እኔ ግን ላይኛውን ቤቴን አረጋግጬ የምኖር ሰው ነኝ በክርስቶስ። አየህ፣ ጌታ ያውቃል ብዬ ሸፋፍኜ የማልፈው ህይወት የለኝም። ግልጽ ነው። እሱም በክርስቶስ በኩል ወደ አብ ወደ መንግስተ ሰማያት መግባቴን አረጋግጫለሁ። ይህንን ደግሞ መጽሐፍ ይናገራል። ሌሎቻችሁ በ comment section ላይ ኢየሱስ ብቻውን ያድናል በሉ። በቃ አለቀ። በሱ ላይ የምንጨምረው የምንቀንሰው ነገር የለም። ኢየሱስ ለዘላለም ጌታ ነው። አንድ የተከታተለን እንመለስ።
ክርስቶስ የተሰቀለበት መስቀል አያድንም የምትሉ ሰዎች 12 ዓመት ደም የፈሰሰባት ሴት የክርስቶስን ጨርቅ ነክታ እንደዳነች አትርሱ። ስለዚህ ክርስቶስ የተሰቀለበት መስቀል ያድናል እያላችሁ comment ላይ ሁላችሁም የተዋሕዶ ልጆች ጻፉልኝ። በማርያም መስቀል ያድናል።
ትንሽ account ኤ አላቅም፣ 10 10 ጊዜ copy link share ማድረጋችሁን እንዳትረሱ። ምንም ማድረግ አይቻልም። ስህተት ካየን ይሄ እኮ ስህተት ነው መታረም አለበት፣ እንደዚህ ሊሆን አይችልም ብለን እናወራለን። መዳን በክርስቶስ እንጂ በእንጨት ላይ አይደለም። ይሄንን ደግሞ ዝም ብለን እያወራን አይደለም። መጽሐፍ ስናገር ሐዋርያት ሥራ ምዕራፍ 4 ቁጥር 12 መዳን በሌላ በማንም የለም፣ በእንጨት አይልም፣ በሆነ ሰው አይልም፣ በእነንትና አይልም፣ የእንትናን ስም ስትጠሩ አይልም፣ በምንፈልገው መንገድ በዚህ በዚህ በምንለው አይልም። በክርስቶስ ብቻ፣ በእንጨት ላይ ተንጠልጥሎ በተሰቀለው በክርስቶስ ብቻ ነው እንጂ በሌላ የለም። በመስቀል በሆነ ነገር በሆነ ነገር መዳን አለ ብለን የለም። በመስቀል ላይ በተሰቀለው በክርስቶስ ነው መዳን ያለው። በቃ ይህንን አምነን መቀበል ግድ ነው። መጽሐፍ ነው አስረግጦ ይናገራል። መጽሐፍ ከተናገረው አልፈን መሄድ አይቻልም። እናንተ ደግሞ በ comment section ላይ መዳን በክርስቶስ ብቻ ነው ብላችሁ ጻፉ። ኢየሱስ ብቻውን ያድናል። ሌላ መንገድ የለም። መዳን በኢየሱስ ብቻ ነው።
ይህንን ዓለም እንዳትመስሉ፣ ዘመናዊነት እንዳይመስላችሁ። በቃ ይህንን ዓለም እንዳትመስሉ ነው የተባለው። ምንም ልናሽሞነሙነው አይገባም። ይህንን ዓለም ማሽሞንሞን የዘመድ ስለሆነ፣ ባህላችን ስለሆነ፣ ቋንቋችን ስለሆነ፣ የሀገራችን ስለሆነ ክፉ የሀገራችንም ቢሆን ክፉ ነው። እኛ ሀገራችን በሰማይ ነው። This is the gospel. ከዚህ ዓለም ጋር ተመቻምቸው ቢኖሩ ኖሮ አይሰደዱም ነበር፣ በመጋዝ አይሰነጠቁም ነበር። They said no.
አገርህን የምትወደው፣ የአገርህን ነገር የምትወደው ከእግዚአብሔር ቃል ጋር እስከተስማማ ድረስ። ካልተስማማስ በቃ አትምሰለው። ባህልን ዝም ብሎ በድፍኑ ማሽሞንሞን፣ ይሄ በቃ የአካባቢ ነገር ማሽሞንሞን አይገባም። ክፉ ከሆነ፣ የእግዚአብሔር ጠላት ከሆነ መለየት ነው፣ መለየት ነው። እኛ በሁለት ዓለም መካከል የምንኖር ነን እንጂ የሁለት ዓለም ሰዎች አይደለንም። ሁለት ዓለም እኩል የሚገዛን አይደለንም። እኛ በአክሲዮን የምንተዳደር property አይደለንም። አክሲዮን ማህበር አያስተዳድረንም። ጌታችን አንድ ነው። ገዣችን አንድ ነው። ንጉሳችን አንድ ነው። ስታንዳርዳችን አንድ ነው። ይሄ ነው ወንጌል። ይሄ ነው ወንጌል። በጣም መፍቀድ የለብንም። በጣም too much መፍቀድ የለብንም። እንደ እግዚአብሔር ቃል ነው ወይ? እንደ እግዚአብሔር ቃል ነው ወይ? ካልሆነስ አይደለማ። ይህንን ዓለም አትምሰሉ። ይልቅስ የእግዚአብሔር ፈቃድ በጎ፣ ፍጹም፣ ደስ የሚያሰኝ የምንፈትነው እሱን ምሰሉ። ይሄኛው አይቅረጻችሁ፣ ይሄኛው ይቅረጻችሁ። ለዚህ ህይወት ነው እግዚአብሔር continuously የጠራን ማለት ነው።
በእስራኤል የኢየሱስ ክርስቶስን ስም መጥራት በምን ያስቀጣል? ልድገመው። በእስራኤል የኢየሱስ ክርስቶስን ስም መጥራት በምን ያስቀጣል? ይኸውላችሁ ይሄ ነገር ይጽደቅ አይጽደቅ I don't know። ከዚህ በፊት ግን በእስራኤል ፓርላማ ውስጥ ማለት ነው ከኔሴት የሚባል ፓርላማ አለ። 64 መቀመጫ አለው። ይህ ፓርላማ በእስራኤሉ Prime Minister ቤንያሚን ኔታንያሁ ነው የሚመራው። በዛ 64 መቀመጫ ባለው ኬኔሴት በሚባል ፓርላማ ውስጥ ደግሞ ሁለት ከፍተኛ ሰዎች አሉ፣ ትልቅ ቦታ የሚሰጣቸው። ማን ይባላሉ መሰላችሁ? ሞሼ ጋፍኒ እና ዮኮቭ አሸር የሚባሉ ግለሰቦች ናቸው። እነዚህ ግለሰቦች እንግዲህ የኢየሱስ ክርስቶስን ስም መጥራት በእስራኤል ለእስር እንዲዳርግ ህጉን ያወጡ ደራሲዎች ወይም ደግሞ authority ዎች ናቸው። ህጉ ምንድነው? Jewish state ባለበት አካባቢ የኢየሱስ ክርስቶስን ስም ጠቅሶ ማንኛውም እምነት ካለው ግለሰብ ጋር conversation መፍጠር፣ ንግግር መፍጠር በእስር እንዲዳርግ ለማድረግ ነው ህጉን ያወጡት። ስለዚህ እድሜው 18 እና ከዛ በላይ የሆነ ሰው በ1 ዓመት እስር፣ እድሜው ከ18 ዓመት በታች ከሆነ ደግሞ በ2 ዓመት እስር እንዲዳረግ ነው። በነገራችን ላይ እነዚህ ግለሰቦች every time በፓርላማ ውስጥ በተመረጡ ቁጥር እንደነዚህ አይነት ህጎችን አውጥተው እንዲጸድቅላቸው ከፍተኛ ግፊት በማድረግ የሚታወቁ ሰዎች ናቸው። በነገራችን ላይ የመጀመሪያ ጊዜያቸው እንዳልሆነ አንድ በጀሩሳሌም International Christian Embassy ውስጥ ቃል አቀባይና እንዲሁም ደግሞ ምክትል ፕሬዚዳንት የሆኑ ግለሰብ አሉ። ስማቸው ማን መሰላችሁ? ዴቪድ ፓርሰንስ ይባላሉ። እነዚህ ግለሰብ እንግዲህ ለፕሪሚየስ ኒውስ እንደገለጹት ከሆነ እነዚህ ግለሰቦች የመጀመሪያ አይደሉም። ለምሳሌ ብለው ይሄ ሞሼ ጋፍኒን ጠቀሱና ከዚህ በፊት እንደነዚህ አይነት ህጎችን አውጥቶ በእስራኤሉ Prime Minister ወይም ደግሞ ጠቅላይ ሚኒስቴር ቤንያሚን ኔታንያሁ እንዲጸድቅ ለማድረግ የተለያዩ ስራዎችን እየሰሩ ያሉ ግለሰቦች ነበሩ ብለዋል። እና ሁል ጊዜ every time በፓርላማ ውስጥ በተመረጡ ቁጥር እንደዚህ አይነት ህጎች በእስራኤል እንዲጸድቁ ለማድረግ የተለያዩ ስራዎችን ይሰራሉ። ለማንኛውም እወቁት።